በኢትዮጵያ አንደኛ ሊግ የምድብ ለ ጨዋታዎች ተካሂዷል። በሴቶች ከፍተኛ ሊግ ቂርቆስ ሻምፒዮን ሆኗል። ሰላም ጤና ይስጥልን ክቡራትና ክቡራን የአሻም ቲቪ ተከታታዮች፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያ አንደኛ ሊግ የምድብ ለ ጨዋታዎች ተካሂዷል። የኢትዮጵያ አንደኛ ሊግ በሁለቱም ምድብ አላፊ ክለቦች የተለዩ ሲሆን ወራጅ ክለቦች ደግሞ ይጠበቃሉ። 34ኛ ሳምንት የምድብ ለ የሁለተኛ ቀን ጨዋታ የተካሄዱ ሲሆን አዲስ አበባ ዩኒቨርሲቲ ቅበት ከተማን 1-0 በማሸነፍ የ2017 የኢትዮጵያ ከፍተኛ ሊግ ተሳታፊ መሆኑን ያረጋገጠ ሲሆን ሀላባ ሸገር ንፋስ ስልክን 5-1 አሸንፏል። በሌላ ጨዋታ ወሊሶ አቃቂ 1-0 አሸንፏል። መልካኖኖ ከምባታ ሽሽቶን 4-1 ሲያሸንፍ ከምባታ ከሽንፈቱ በኋላ ከአንደኛ ሊግ የወረደ የመጀመሪያው ክለብ ሆኗል። በሴቶች ከፍተኛ ሊግ ቂርቆስ ሻምፒዮን ሆኗል። ክለቡ ቀደም ብሎ ወደ ኢትዮጵያ ፕሪሚየር ሊግ ያደገበትን ውጤት አስመዝግቧል። ተከታዩ ባህር ዳር ከአቃቂ ጋር ነጥብ መጋራቱን ተከትሎ ነው ቂርቆስ በ40 ነጥብ የምድቡ ሻምፒዮን የሆነው። በዚህ ሊግ ሊጠናቀቅ አንድ ጨዋታ የቀረው ሲሆን ሁለተኛው የፕሪሚየር ሊግ ተሳታፊ መሆኑን ያረጋገጠው ባህር ዳር በ35 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት የያዝናቸው የስፖርት ዜናዎችን ይመስሉ ነበር። እኔ በዚያ በቃው።